ገና አማልክት የሚባል ሌላ።
የማርቆስ ወንጌል ምዕራፍ 5። ወደ ባህርም ማዶ ወደ ጌርጌሴም ሀገር መጡ። በታንኳም በመጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበረ፣ በሰንሰለትም እንኳን ማንም ሊያስረው በዚህ ጊዜ አይችልም ነበር። ብዙ ጊዜ በእግር ብረት በሰንሰለት ይታሰር ነበር። ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ሊያሸንፈው የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብር በተራራ ሆኖ ይጮህ ነበረ። ሰውነቱን በድንጋይ በድንጋይ ይቧጭር ነበረ። ኢየሱስን ከሩቅ ባየ ጊዜ ሮጦ ሰገደለት። ዛሬ ይህችን ነው ማካፍላችሁ። ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል የእግዚአብሔር ልጅ ኢየሱስ ሆይ አንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር እምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ውጣ ብሎት ነበርና ስምህ ማን ነው ብሎ ጠየቀው። ብዙዎች ነን፣ ስሜ ሌጊዮን ነው አለው። ከሀገርም ውጭ እንዳይሰዳቸው አጥብቆ። ከዚያም በተራራው ጥግ ብዙ የእሪያ መንጋ ይሰማራ ነበረ። ወደ እሪያዎቹ መግባት እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ዛሬ እቺ ላይ ነው የማካፍላችሁ። Wow፣ ስሙ ለዘላለም የተባረከ ይሁን። አንድ ሰው ዛሬ ይበለኝ፣ የማይቻለው ይሰበራል በሉስ፣ ይመታል በሉስ። ይሄ ምስራቃዊ ጆርዳን አካባቢ ላይ ያለ ስፍራ ነው። አሁን በዚህ ሰዓት ማለት ነው፣ ጌርጌሶን የሚባለው ስፍራ ማለት ነው። እና ይሄ ስፍራ በጣም ብዙ የእግዚአብሔር መለኮታዊ ተአምራት የሆኑባቸው እና በጣም እግዚአብሔር ከሰራባቸው ስፍራዎች መካከል አንዱ ነው። እዚህ ክፍል ላይ የተደረገው ተአምር normal ተአምር አይደለም። ምክንያቱም መጽሐፉ ሲተርክ ይሄ በታንኳይቱ በመጣ ጊዜ እርኩስ መንፈስ የያዘው የተባለ ከቤተሰብ የዘለለ፣ ከሰፈር የዘለለ፣ ከአካባቢ የዘለለ፣ ማንም ሊይዘው ያልቻለበት ደረጃ ላይ የደረሰ የነበረ እብድ ሰው ነው። ምን ማለት ነው? በቀላል አማርኛ ቤተሰብ ሞክሮ የቤተሰብን አቅም አልፏል። ከዛ ደግሞ ሰፈር ሞክሮ የሰፈርን አቅም አልፏል። ከዛ ደግሞ አካባቢው ላይ የነበሩ ሰዎች ሞክረው የሆነ ልክ ይዘውት ነበር፣ አልፏል። አንድ ቀን ይዘውት አስረውት ነበረ። የዛን ቀን የተወሰነ ታስሮ ነበር። ከዛ ሰብሮታል። ሁለተኛ ሰፈር ይዞት አስሮታል፣ ሰብሮታል። ደግሞ በሰንሰለት ተሞክሯል፣ እሱንም በጥሶታል። ሰውየው የሚቻል አይነት ነገር አይደለም እላዩ ላይ ያለው። አንድ ደስ የሚለኝ ቃል ግን በማይቻለው ብርቱ ነኝ በሚለው መንፈስ በያዘው ሰው ሕይወት ውስጥ አንድ እንግዳ ነገር ተፈጠረ ይለናል ይሄ ክፍል። ኢየሱስ ከርቀት እንደመጣ ባየ ጊዜ፣ ምን ማለት ነው? ጌታ አቅም ባሳጣው፣ ጉልበት ባሳጣው፣ ኃይል ባሳጣው፣ ዘመን ሊረዳው ባልቻለ፣ አካባቢው ሊረዳው ባልቻለ፣ ጓደኞቹ ሊረዱት ባልቻለ፣ ሰፈሩ ሊረዳው ባልቻለ፣ ዘሩ ሊረዳው ባልቻለ፣ በዛ ጉዳይ ላይ ይላል መጽሐፍ ሲናገር ኢየሱስ መጣ ይላል። ዛሬ ለአንድ ሰው ነው የምተነብየው። ዘመድ አልረዳኝም፣ ጓደኛ አልቻለም፣ የኔ ነገር ማንም አይችለውም ለሚል ሰው መልእክት አለኝ። ዛሬ እርሱ ክርስቶስ ይገለጥለታል። ወይኔ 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 ወይኔ! ይችላል፣ እርሱ ይችላል መቀየር፣ ይችላል መለወጥ፣ ይችላል ነገር ለፍጻሜ ክብር ማድረስ ይችላል። የነገር ፍጻሜ በክብርና በሚሻል ነገር መደምደም። ዛሬ መልእክት አለ። እያለቀሳችሁ አትጨርሱም፣ በጥያቄ አትጨርሱም፣ በለቅሶ አትጨርሱም። መለኮት የሆነው እሱ ይገለጥላችኋል። ሊፈታችሁ ይገለጣል። የከበዳችሁን ነገር ሊያነሳ ይገለጣል። አንድ የሚያምን ሰው ይታይልኛል ይበሉ፣ ይታይልኛል። ኧረ ይሄ ነገር እኮ በጣም ብዙ ሰው ይሞክረዋል። ዛሬ ይኸውላችሁ በደንብ አድርጋችሁ ስሙኝ። አልፋ የሆነ ኦሜጋ፣ መጀመሪያ የሌለው መጨረሻ፣ ዘላለሙ በመካከል የሆነ ሁሉን የሚችል የአባቶቻችን አምላክ ለአብርሃም መጥቶ እኔ ኤልሻዳይ ነኝ አለ። እርሱ ለእናንተ ይነሳላችኋል። አረ የሆነ ሰው ካለ ጮኾ አሜን ይበለኛ። እርሱ ለነገርሽ ይነሳል፣ ለቤትሽ ይነሳል፣ ለጤናሽ ይነሳል፣ ለከበደሽ ነገር ይነሳል፣ አቅም ላጣሽበት ነገር ይነሳል። አንድ ሰው ጮኾ ይታይልኛል ይበልስ። ይታይ።
በጣም የሚደንቀኝ ቃል አለ እዚህ። የሚያኖረው ደህና ቦታ አይደለም። አንተ መቃብር ስፍራ ነው፣ ሰው የሌለበት ስፍራ። አንዳንዴ ነገራችሁ እኮ ሰው የሌለበት ስፍራ ያውላችኋል። በቃ አወጣው፣ አወጣው ከመንደር አወጣው፣ ከ normal ሰፈር አወጣውና መቃብር ሰፈር፣ ሰው ወደማይኖርበት ሰፈር ወሰደው። ዛሬ ማንም ሊረዳችሁ ወደማይችል ሁኔታ ውስጥ እየጨመራችሁ ያለ ነገር አለ። ችግር የለውም፣ ይታይላችኋል።
አጃዲ ጋላቫና ካታፓሪያ።
ይታይላችኋል። ሊቀይረው ይታይላችኋል። ዛሬ የሚቀጥለው ሳምንት የሚመሰክር፣ በሰኞ ዕለት ምስክርነት ይዞ የሚመጣ አንድ የሚያምን ሰው ካለ ተነብያለሁ። በከበደው ነገር ላይ ኢየሱስ ይመጣል።
ሄላ ማጃዳ ጋዲያኖስ ያዝ ሊመጣ ነው በሉት። መምህሩ ሊመጣ ነው በሉት። ጌታ ሊመጣ ነው በሉት። ካጎነበስክበት በሉት። ከሰው ሰፈር ከወጣህበት በሉት። ከህብረት ከወጣህበት በሉት። ከተዋረድክበት በሉት። ከታሰርክበት በሉት።
ሊፈታ እየመጣ ነው በሉት። እርግጠኛ ነኝ በሉት። እስቲ በዚህ ሳምንት በሉት፣ እስቲ የምስራች ይዘህ ትመጣለህ በሉት። አንድ ለሚያምን ሰው ተነብያለሁ። ይሄ ሳምንት ሳይዘጋ የእግዚአብሔር ታምራት ወደ ቤቱ ይገባል።
ሻባዲ ጋና ጋዳቫና ጋጃና ባዳቫስ። ይህ ሳምንት ሳይዘጋ ሚያምን አለ። ተአምራት የሚሆነው ከእምነት በሆነ መስማት ነው ይለናል መጽሐፍ።
አንድ የሚያምን ሰው አለ። እያመነ የሚሰማኝ፣ የሃይማኖት ስርዓት ሊፈጽም ሳይሆን የእምነት ስርዓት ሊፈጽም የመጣ። ይሄ የሃይማኖተኞች ስብስብ አይደለም። ይሄ የአማኞች ስብስብ ነው። ለነሱ መልእክት አለ። ይሄ ሳምንት ሳይዘጋ፣ ይሄ ሳምንት ሳይዘጋ፣ ይሄ ሳምንት ሳይዘጋ የእግዚአብሔር ቸርነት ተአምራት ያደርግላችኋል። የእግዚአብሔር መገኘት ተአምራት ያደርግላችኋል። የእሱ መገለጥ ነገራችሁን ይቀይራል።
ሊያረጋጋው የሚችል፣ በሰንሰለት ሊያስረው የሚችል አንድ እንኳን አልነበረም ይላል። በጣም በሰንሰለት እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። የሆነ ጊዜ ተችሏል እኮ፣ የሆነ ጊዜ ተሞክሯል በሰንሰለት። አሁን ላይ ግን ሰንሰለት አይቻልም። ማንም ወንድ አይሞክረውም። ማንም ሰው ሊነካው አይችልም። ማንም ሰው ሊቀይረው አይችልም። ማንም ሰው ይሄን ነገር ሊለውጠው አይችልም። ማጃዳ ጋዲ ባራዳ ካባታራ። ወይኔ ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ሊታደግ በምድረ በዳ ያለህ እንደ አጋር ያነባህ የሚያይህን ልታየው ፍጻሜ ተስፋ አለው። በጣም ደስ የሚለኝ ቁጥር 4፣ ብዙ ጊዜ በእግር ብረት በሰንሰለት ይታሰር ነበር ትላንትና። አሁን ግን ሊያስረው የሚችል የለም። ብዙ ጊዜ የሆኑ ሰዎች ሞክረዋል። አሁን ግን አልተቻለም። መልእክት አለኝ፣ የሚችለው ይመጣል። ኦዲጋና ባዳጋጃዲያስ።
ትናንትና ዘመድ አስሮት አልተቻለም ሊያረጋጋው። ትናንትና ሰፈር አስሮት ሊያረጋጋው አልቻለም። ዛሬ ለማን ነው የምተነብየው? በኢየሱስ ስም ያልቻሉትን የሚችለው ይገኝልሃል።
ኧረ የሚያምን ሰው፣ ኧረ የሚያምን ሰው፣ ኧረ የሚያምን ሰው።
ሰው የማይችለውን የሚችለው እርሱ ዛሬ እንደዚህ ያደርግልሃል። ነገሩን ሊቀይር፣ ነገሩን ሊለውጥ ይገኝልሃል።
ትናንትና ላይ ያሰሩ ሰዎች ነበሩ። አሁን ግን ሊያስሩት አይችሉም። ቁጥር 3 ይነግረናል። ቁጥር 4 ደግሞ ታስሮ ነበር አለ። ትናንትና ታስሮ ነበር። ትናንትና ታስሮ አልተቀየረም። ታስሮ አልተለወጠም። ትናንትና ላይ የሆኑ ሰዎች ሞክረው እንደዛ አልሆነም እና አሁን የሚያስረው ደግሞ የለም አለ። በጣም ሲናገር በጣም የሚከብድ ቃል የሚጠቀመው እንደዚህ ይላል። ሰንሰለቱን ይበጣጥስ ነበር፣ እግር ብረቱን ይሰባብር ነበር። ሊያሸንፈው የሚችል አልነበረም። ሊያሸንፈው የሚችል አልነበረም። እና ምን ዝም ብሎ እብድ አይደለም። በድንጋይ ሰውነቱን እየቦጨረ መቃብር የሚያኖር መንፈስ ነው የያዘው። ጤነኛ መንገድ ለመንገድ የሚሄድ እኮ አይደለም። እንዴ እንደሱ እኮ አይደለም። ሰውነቱንም በድንጋይ ይቧጭር ነበር የሚል ቃል ምን ማለት እንደሆነ ታውቃላችሁ? ድንጋይ ይዞ ስጋው እና ስጋው በድንጋይ ነው የሚያነሳው። የሆነ የሰውነት ክፍሉ በዚህ ጋር የለም፣ በዛ ጋር የለም፣ በዚህ ጋር የለም፣ በዚህ ጋር የለም። በምን አንስቶት? በድንጋይ። ታው የሚለው የለም። ሰውየው ቆስሏል ብለህ አትችለውም።
ማንም አይችለውም። መጣ። አጃዳ ጋዝ አካዲቬኔ ሰው ተስፋ ሲቆርጥ የሚጀምር፣ ሲያበቃ የሚጀምር፣ ሲያልቅ የሚጀምር፣ እንደ ሰው ዓለም ሲዘጋ የሚጀምር፣ አለቀ በተባለው ላይ መጥቶ ታሪክ መስራት የሚጀምር፣ የሰው ሰው አልባ ለሆኑ ሰው መሆን የሚችል፣ ዘመድ አልባ ለሆኑ ዘመድ መሆን የሚችል፣ ሰው የለኝም ለሚሉ ሰው መሆን የሚችል ዛሬ መልእክት አለኝ። እሱ ይመጣላችሁ። ማንም ሊያሸንፍ አይችልም። በድንጋይ ይባጭር ነበረ። ደስ የሚለኝ ቃል እቺ ነው። ቁጥር 6፣ ኢየሱስን ከሩቅ ባየ ጊዜ። ወይኔ አሁን እኮ የሚያስፈልገው ይሄ እኮ ነው። ኢየሱስን ከሩቅ ባየ ጊዜ እየሮጠ መጥቶ ሰገደለት ነው የሚለው። አጃዳቫጋዲቬኒያ ቀርቦት አይደለም፣ እንትን አጠገቡ ሆኖ አይደለም እኮ፣ ውጣ ምናምን ብሎት አይደለም። ከሩቅ ዛሬ ይኸውልህ የሚሆነው እሱ ይታይልሃል። ሮጆዶጎዲቬ ከሩቅ ባየው ጊዜ መጣና ሰገደ። ምን ማለት መሰለ? ለማንም ያልተንበረከከው ላንተ እንበረከካለሁ አለ። አንተ አምላክ እኮ እንደዛ እኮ ነው። ዛሬ ይታይልሃል። እያለቀስክ አትጨርስም፣ ይታይልሃል። ያልተቻለውን ሊያሸንፍ፣ ብርቱ ነኝ የሚለውን ሊያሸንፍ፣ ኃይል አለኝ የሚለውን ሊያሸንፍ፣ አቅም አለኝ የሚለውን ሊያሸንፍ፣ ጉልበት አለኝ የሚለውን ሊያሸንፍ መልእክት አለኝ ዛሬ ይታይልሃል።
አጠገባችሁ ያለው ሰው ያዙትና ዛሬ በሉት፣ የምስራች እነግርልሃለሁ። ተአምራት ሊሆን ነው ቤት በሉት። ድንቅ ሊሆን ነው ቤት በሉት። ያልጠበቅከውን ነገር ልትሰማ ነው በሉት። እግዚአብሔር በሉት እስቲ ከርቀት ይታይልሃል በሉት።
ወይኔ የሆነ የሚቀጥለው ሳምንት የማይገዛው ተገዝቶልህ፣ ወይኔ ወይኔ መጥቶ ተንበረክክለታል። የማይንበረከከው ተንበርክኮልህ፣ የማይሆነው ሆኖልህ በእግዚአብሔር favor ትመሰክራለህ። ስማኝ፣ ይታይልሃል።
ፓራጋጃና ካፓራዳቫኒጋ ሳባካዬ አሎር ዲቫኒ ካሶቫኒ አማንቶሪያ ሊያስገዛልህ ይታይልሃል። የሚገርማችሁ እዚህ ጋር ሲቆም ነው ልቤ ላይ የሞላው። ተዘጋጃ። ልክ እዚህ ጋር ሲቆም ውስጥ የመጣ ዛሬ ይታይላችኋል።